ወዴት ነህ? እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማው፣ ራቁቴንም ስለሆንኩ ፈራው፣ ተሸሸግኩም። የእግዚአብሔር ድምፅ በነፋሻማው ገነት ለወዳጅነት ወደ ፈጠራቸው አምሳሎቹ ወረደ። አዳም ያ ከአፈር የተገኘው ጸጋ በሥላሴ ፊት ያቆመው ሰማያዊው ትእዛዝ ከብዶት አፈርን ተመኘ። እግዚአብሔር እውነት ነውና ፈጥሮት ሲያበቃ እስትንፋሱን ትቶበታልና ቢስትም አይተወውም። ትእዛዝ እንዲጠብቅ ከወደደው ጋራም እንዲጣበቅ ተፈጥሮ ቢሆንም ዓላማውን የሳተ ቀን ፍለጋ የሚወጣ ባለቤት አለው። ኦሪት ዘፍጥረት እግዚአብሔር በመጀመሪያዎቹ 5 ቀናት ሁሉን ነገር እየፈጠረ መልካምነታቸውንም እያረጋገጠ ውሎ አደረ። እየመሸም ነጋ። አዳምና ሚስቱ የተሸሸጉት የወዳጃቸው ፈጣሪ ፊት ከመናፈቅ ስለሰነፉ ነበር። የትእዛዛቱን ድምፅ ከጆሯቸው ተዘናግተውት ኖሮ የሚጥላቸውን ተከትለዋል። አዳም ብቸኝነት ደስተኛ ባያደርገውም ከእግዚአብሔር አልለየውም ነበር። ሚስቱ ስትሰጠው እጅግ ደስ ብሎት ተቀኝቶ ቢሆንም ከአጥንቴ አጥንት እያለ ሲቀኝላት ቃላት አጥረውት ቢዘምርላትም እግዚአብሔርን ስላስረሳችው ደስታው አልዘለቀም። ባላወቅኳት ከእግዚአብሔር ይህቺን ወዳጅ ባልሰጠኝ ብሎ አቀርቅሮ ተደበቀ። ፈጣሪ እግዚአብሔር አዳምን ፈለገው። ወዴት ነህ? ካኖርኩህ ቦታ ከገነቱም ደስታ የለህምና አለው። ለእግዚአብሔር የአዳም አድራሻ የተሰወረ ሆኖ አልነበረም። አዳም ራሱን ከእግዚአብሔር ጋር ባለው ግንኙነት መኖሪያውን እንዲለካ እድል እየሰጠው ነበር። ይህ እግዚአብሔር የሚሰጠው የንስሐ እድልም የሚያመለክት ነው። አዳም ራቁቴን ነኝና ፈራው ያስባለው እግዚአብሔር ያለበሰውን ጸጋ በመርሳቱ ነበር። እግዚአብሔር በገነት ለወዳጅነት በሥላሴ ፍቅር የተትረፈረፈውን በሙላት እንዲኖር የተፈጠረ ነውና ከዛ እንዳይጎድል እየፈለገው ሸሸ። ከአፈር ነውና አፈርነትን አብልጦ ወደደ። ቀና የሚያደርግ የለውምና አፈረ። አልብሰ ፈጥረኸኛል። ጸጋህ ለድካምና ለኀፍረቴ ትኩረት እንዳልሰጥ አድርጎኛል። የአንተን በጎነት በፍጹም በረከትና መውደድ ረስቼ ለእርቃኔ ትኩረት ሰጥቼ እንዳልሸሽ ጠብቀኝ። ስራዎቼ የሚያኮሩኝ አለኝ የምለውም ያለሁበትን ቦታ የሚያናግር አይደለም። የታዘዝኳቸው ከአንተ ከውዱ አባቴ በተቃራኒ የሚሆኑና ክፉዎች ናቸው። ብዙ ክፉ ድምጾች አቅሜን የሚፈትኑ ናቸውና ለሰማሁት ሁሉ እየመለስኩ አንተን እንዳላጣ አግዘኝ።
ከአጠገቤ ለወዳጅነት የሰጠኸኝ የሰው ልጅ ካንተ የሚያረቅ ይሆንብኛልና ሰውን መውደድ ካንተ ማስበለጥ እንዳይሆንብኝም ጠብቀኝ። ጆሮዬና ነፍሴ አንተን ብቻ በመስማት ይታዘዙ። ካንተ የሚመጣ ደስታ የገነት ያህል ነው። ዓይኖቼ ሌላ አዩ እንጂ አንተ አላጎደልክብኝም። ሙሉ የሰጠኸኝ አባቴ አመሰግንህ ዘንድ ከአንተ ተሸሽጌም እንዳላሳዝንህ ጠብቀኝ። የት ነህ ብለኸኝ አባቴ ሆይ አለው ከማልልበት ስፍራ አፍሬ እንዳታገኘኝ በጽድቅና በፈቃድህ እንድመላለስ አግዘኝ። ሐሳቦቼ ምድራዊ ይበዛቸዋልና የመጀመሪያውን ባለመታዘዝ ያልተበላሸውን ገነት ልናፍቅ። አባቴ በልጅህ የምትሰጠኝ ጸጋ አዳም ከመውደቁ ቀድሞ የነበረው በበለጠ ሞገስ አለውና የዛሬንም ፍቃድህን እፈልግ ዘንድ አግዘኝ። ጸሎት። እግዚአብሔር አባቴ ሆይ ለወዳጅነት ሁሉ ሙሉ አድርገህ ፈጥረኸኛልና አመሰግንሃለሁ። በዙሪያዬ ለእኔ ብለህ ለሰጠኸኝ ስጦታ ትኩረት ሰጥቼ አንተን እንዳላጣ ነፍሴም ካንተ የሆነውን ቃል ብቻ እንድትታዘዝ ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለው። አሜን።